ኢየሱስ ጌታ ነው። አሜን። እግዚአብሔር ደግሞ ፈቅዶ ዛሬ በቤቱ እንድናመልከው ቃሉን እንድንሰማ ይህን ጊዜ ሰጥቶናል። ጌታ ይባረክ። እስከዚህ ሰዓት ድረስ በመንፈሱ እየረዳን በጸሎት ውስጥ በአምልኮ ውስጥ ጌታ ከኛ ጋር አለ። አሜን። መጽሐፍ ቅዱስ ሲናገር ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁበት በዚያ እኔ እገኛለሁ ብሏል ጌታ። አሜን። ጌታ እንደ ቃሉ ነው። እንደ ቃሉ በስሙ ስንሰበሰብ በመካከላችን ይገኛል። ክብር ለጌታ ይሁን። እስኪ አሁን ደግሞ ጌታ ቃሉን እንዲያስተምረን ዛሬ ለልባችን እንዲናገረን እንጸልያለን። በፊቱ ጥቂት ጊዜ ወስደን እግዚአብሔር አምላኬ ሆይ ቃልህን ደግሞ እንድታስተምረኝ ልቤን በአንተ ፊት አደርጋለሁኝ እያልን በጌታ ፊት እንጸልያለን። ጥቂት ደቂቃ። ሃሌሉያ። እውነት ነው እኔ ዝም ብል ድንጋዮች ይናገሩልሃል፣ እጅ እግሬን አጥፌ ብቀመጥ ኮረብቶች ይዘሉልሃል፣ ወንዞች ያጨበጭቡልሃል፣ አዕዋፋት ይዘምሩልሃል። ስለ ጎደለ አይደለም እኔ የምጨምረው፣ ስላነሰህም አይደለም እኔ የማበዛው፣ ስለሚገባህና ስለተገባ ነው፣ ስለሚገባህና ስለተገባ ነው። ሃሌሉያ። እግዚአብሔር አምላካችን ሆይ ክብር ለስምህ ይሁን። እኛ ብናመልክህ እግዚአብሔር ሆይ የሚጨምር ማንነት የለህም። ባናመልክህ ደግሞ ማንነት አይቀንስም። ስለጎደለ ሳይሆን ስለሚገባ ግን እናመልክሃለን። አምላክ ስለሆንክ እናመልክሃለን። ጌታ ስለሆንክ ክብር እንሰጥሃለን። እግዚአብሔር አብ አባት ሆይ አንተ ታላቅ አምላክ ነህ። አንተ ገናና አምላክ ነህ። አንተ የተፈራህ አምላክ ነህ። ለዚህ ነው ዳዊት በቃሉ እናንት መኳንንቶች በሮችን ክፈቱ፣ የክብር ንጉሥ ይግባ። ይሄ የክብር ንጉሥ ማን ነው? ይሄ የክብር ንጉሥ እግዚአብሔር ነው። እግዚአብሔር ነው ብርቱና ኃያል። እግዚአብሔር ነው በሰልፍም ኃያል ያለልህ እግዚአብሔር። አንተ ብርቱ አምላክ ነህ። አንተ ንጉሥ ነህ። አንተ ኃያል አምላክ ነህ። ስለዚህ እናመልክሃለን። ስለዚህ እንሰግድልሃለን። ስለዚህ ከፍ ከፍ እናደርግሃለን። አቤቱ አምላካችን ሆይ ዛሬ ከሰዓት በኋላ ደግሞ በአባትነት ፊት፣ በገናናነት ፊት፣ በታላቅነት ፊት እኔና ወገኖቼ አለን። እግዚአብሔር ሆይ ቃልህን አስተምረን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል እንደሚል ቃልህ ዛሬ ከሰዓት በኋላ ካንተ እንማር። ካንተ የተማረ ሰላሙ ይበዛል። ካንተ የተማረ ይሻገራል። ካንተ የተማረ ይለመልማል። ካንተ የተማረ ያመልጣል። ካንተ የተማረ ሕይወት ይበዛለታል። እግዚአብሔር ሆይ በቃልህ በዘላለማዊ ፍጻሜያችን ላይ ጌታ ሆይ impact ያለውን ቃል እውነት ዛሬ ለልባችን እንድትልክ መንፈስ ቅዱስ ለእያንዳንዳችን በሚገባን መንገድ እንድታስተምረን እኔ እጸልያለሁ። ስለ ሁሉ ነገር ተባረክ። ጊዜውን ሰዓቱን ሁሉ ጌታ ሆይ ላንተ አሳልፈን እንሰጣለን በጌታ በኢየሱስ ክርስቶስ ስም። ጌታ የተባረከ ይሁን። ወደ ቃሉ ከመናገሬ በፊት ሁልጊዜ እንደምናደርገው ዛሬ ለመጀመሪያ ጊዜ እኛ መካከል የመጣችሁ ሰዎች እንኳን ደህና መጣችሁ ልንላችሁ ስለምንወድ ስማችሁና ከየት እንደመጣችሁ ትነግሩናላችሁ።
ሁለት አዲስ ሰው ስለሚታየኝ ነው መጥቶ የማያውቅ። እሺ፣ አንቺ? ሰሚራ ከዴሌሞ፣ እንኳን ደህና መጣሽ። ደስ ብሎናል ስለመጣሽ። ዳና ከየት? አማርኛ በደንባችን ማለት French ነው። ከቢል። Okay። እንኳን ደህና መጣሽ። ደስ ብሎናል እዚህ ስለመጣሽ። ጌታ የተባረከ ይሁን። ኢየሱስ ጌታ ነው። ባለፈውም ብያለሁ፣ እኔ ብቻ ሳልሆን ጌታም ደስ ይለዋል ሰው በቤቱ ሲገኝ። አሜን። ጌታ እጅግ በጣም ከሁላችን በላይ ደስ ይለዋል። ማለት ቤተ ክርስቲያን እሱ ዋጋ የከፈለላት ሙሽሪት ነች። አሜን። ስለዚህ ዋጋ በከፈለባት በቤቱ ውስጥ ሰዎች ህብረት ሲያደርጉ ጌታ ደስ ይለዋል። ክብር ለጌታ ይሁን። እንግዲህ ዛሬ ወደማካፍላችሁ ቃል ሄዳለሁ። የምናገርበት ሐሳብ የዘመን ፍጻሜ የእግዚአብሔር ግብ፣ ማለት በዘመን መጨረሻ የእግዚአብሔር ግብ በሚል ሐሳብ ላይ ነው የምናገረው። እግዚአብሔር አምላክ ከማንነቱ አንዱ ነገሮችን በግብታዊነት ወይም በድንገት የሚሰራ አምላክ አይደለም። እግዚአብሔር የትኛውንም ነገር መጽሐፍ ቅዱስን ስናጠና የሚሰራው በዓላማና በእቅድ በዘላለም ሐሳቡ ነው የሚያከናውነው። ጌታ ይባረክ። መጽሐፍ ቅዱሳችን በምናነብበት ጊዜ ኤፌሶን ምዕራፍ 1 ጋር ነው የምወስዳችሁ። የምናገርበት ዋና ሐሳብ እዛ ጋር ስላለ ኤፌሶን ምዕራፍ 1 ቁጥር 3 ጋር ሄደን እናነባለን። እንደዚህ ይላል፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። አሜን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት። ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና። ቁጥር 10፣ በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ ምን ማድረግ ነው? እስኪ በሉት። ሁሉን ምን ማድረግ ነው? በክርስቶስ ለመጠቅለል ነው ይላል። ጌታ የተባረከ ይሁን። እግዚአብሔር ምን አልኳችሁ? ነገሮችን የሚያደርገው በምንድን ነው? በእቅድ ነው የሚሰራው። መጽሐፍ ቅዱስን ስናነብ በተለይ የጌታችን ኢየሱስ ክርስቶስን የምድር ላይ አገልግሎት በምናይበት ጊዜ የሚገርሙ ቃሎች አሉ። ማለት ለምሳሌ ኢየሱስ ክርስቶስ በተወለደበት ወቅት ላይ ማለት ሄሮድስ የተባለው ንጉስ አይደል፣ ስልጣኔ ንጉስ ተወለደ የሚል ነገር ስለሰማ የሄሮዳውያን ቤተሰቦች በጣም ጨካኞች፣ በስልጣን ማንም እንዲመጣባቸው የማይፈልጉ ናቸው። ከመጽሐፍ ቅዱስ ውጪ በጣም ብዙ ስለ ሄሮዳውያን ቤተሰብ ጭካኔ ብዙ የተጻፉ መጽሐፍቶች አሉ። እና ይሄ እንግዲህ ማለት ሄሮድስ ሲባሉ እንጂ አንደኛው ሲሞት ሌላኛውን እየተካ ነው። ክርስቶስ በተወለደበት time ላይ ከዛ ከሄሮድስ የዘር ግንድ ንግስና ላይ የነበረው ክርስቶስን ሊያጠፋው ተነሳ አይደለም። በዚህ ጊዜ መጽሐፍ ቅዱስ ሲነግረን ኢየሱስን ለማትረፍ ማርያምና ዮሴፍ ወዴት ሄዱ? ልጁን ይዘው ወደ ግብፅ ወረዱ። ከዛ በኋላ ሄሮድስ በሞተ ጊዜ መጽሐፍ ቅዱስ ምን ይለናል? ልጄን ከግብፅ ጠራሁት የተባለው ቃል ይፈጸም ዘንድ ብሎ ኢየሱስ ክርስቶስ ከግብፅ ወደ እስራኤል ወደ ኢየሩሳሌም እንደመጣ መጽሐፍ ቅዱስ ይናገራል። በሌላ ስፍራ ላይም ስታዩ ለምሳሌ ኢየሱስ ክርስቶስ ወደ ኢየሩሳሌም በውርንጫ ላይ ሆኖ በገባበት ጊዜ አይደል፣ በነቢዩ በትንቢተ ዘካርያስ ላይ መሲሁ ንጉስሽ የዋህ ሆኖ በውርንጫ ላይ ይመጣል የተባለው ቃል ነው ምን ያለው? የተፈጸመው። ስለዚህ መጽሐፍ ቅዱስን ስናይ የኢየሱስን ታሪክ የትኛውም ነገር በክርስቶስ ሕይወት ውስጥ ሲገለጥ የነበረው እግዚአብሔር በዘላለም ሐሳብ ውስጥ ምን እንዳደረገው ነው? እንዳቀደው፣ ይሆናል እንዳለው፣ እንደተተነበየው ነው የሆነው። ለምሳሌ እነሆ ድንግል ትጸንሳለች አይደል? ወንድ ልጅም ትወልዳለች የሚለውን ቃል የምናገኘው ትንቢተ ኢሳይያስ ውስጥ ነው። ኢሳይያስ ጌታችን ኢየሱስ ክርስቶስ ከመወለዱ ከ700 ዓመት በፊት ነው በእግዚአብሔር ሐሳብ ውስጥ ሆኖ ይሄን የተነበየው። ስለዚህ ጊዜው ሲደርስ ምን ሆነ? አይደል? እነሆ ድንግል ጸነሰች፣ ኢየሱስ ክርስቶስ ተወለደ። ለምንድን ነው የተፈጸሙትን ነገሮች የምነግራችሁ? እግዚአብሔር አቅዶ የፈጸማቸው ነገሮች እንዳሉ ሁሉ አሁን ደግሞ ከፊት ለፊት ባለ የእግዚአብሔር እቅድ ውስጥ እግዚአብሔር ሊያከናውነው ያለ ነገር አለ። ክብር ለእግዚአብሔር ይሁን። አሜን። እግዚአብሔር የምን አምላክ ነው? ነገሮችን በእቅድና በዓላማ በእርሱ ፕሮግራም ምን የሚያደርግ፣ የሚያከናውን አምላክ ነው። ምንም ነገር እግዚአብሔርን surprise አያደርገው። እንዲህ ነገር እንዴት ተፈጠረ፣ እንዴት ተከሰተ ብሎ እግዚአብሔር የሚደነግጥ አምላክ አይደለም። በምድር ላይ አሁን እየሆነ ያለው ነገር ሁሉ እንኳን የሚሆነው ከእግዚአብሔር የዘላለም ሐሳብ አንጻር ነው። ስለዚህ እንደ ክርስቲያን እግዚአብሔር አምላካችን ሁሉን በሱ የዘላለም ሐሳብ የሚያከናውን መሆኑን በመረዳት ማረፍ ትልቅ እውነት ነው። ጌታ ይባረክ። አሜን። ትልቅ እውነት ነው። ይሄ አምላካችን ነገሮችን በእቅድና በዓላማ የሚሰራ፣ ከሱ ቁጥጥር ውጭ ነገር ሊወጣ የማይችል ሉዓላዊ የሆነ አምላክ ነው እግዚአብሔር የምናመልከው። ጌታ የተባረከ ይሁን። ስለዚህ አሁን ባነበብኩላችሁ የኤፌሶን ደብዳቤ ላይ የምናገኘው ሐሳብ ራሱ ሲጀምር ምንድን ነው የሚለው? እግዚአብሔር ዓለም ሳይፈጠር በፊት ምን ነበረው ይላል? እቅድ ነበረው። ዓለም ሳይፈጠር በፊት ምን ነበረው? ሐሳብ ነበረው። ያ ሐሳብ ደግሞ ምንድን ነው ይላል? በፊቱ ነውር የሌለብን እንሆን ዘንድ ምን አደረገ? አስቀድሞ ወሰነን ይላል። ጌታ ይባረክ። ስለዚህ ደህንነታችን እንኳን በእግዚአብሔር የዘላለም ሐሳብ ውስጥ፣ በእግዚአብሔር ልብ ውስጥ የነበረ ግን በጊዜው የተገለጠ ምንድን ነው? እውነት ነው። ጌታ የተባረከ ይሁን። ስለዚህ ጳውሎስ ለኤፌሶን የሚላቸው ይህንን ነው። It's not የእናንተ በክርስቶስ ውስጥ መሆን አጋጣሚ አይደለም፣ coincidence አይደለም፣ እናንተ ስለፈለጋችሁት የሆነም ነገር አይደለም። ምናልባትም የሆኑ ሰባኪዎች ተነስተው እንዲህ አይነት ስብከት ስለሰሙና እናንተ ስለተቀበላችሁት የሆነ ነገር አይደለም። ይሄ የሆነው ነገር በእግዚአብሔር የዘላለም ሐሳብ ውስጥ የነበረ ነው። ጌታ ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ምን አረገን? መረጠን። ስለዚህ ስለተመረጥን ነው እዚህ እውነት ውስጥ የገባነው። ስለተመረጥን ነው የእግዚአብሔር ቤተሰቦች የሆንነው። ስለተመረጥን ነው መዋጀትን ያገኘነው። ጌታ የተባረከ ይሁን። ይሄ በተለይ የኤፌሶን መጽሐፍ ስለ አንድ እግዚአብሔር ዋጅቶ ስላወጣው community ወይም ቤተሰብ ነው የሚናገር። ስለዚህ የዚህ የእግዚአብሔር የንጉሱ እግዚአብሔር royal family ዎች የተደረጋችሁት ምን ስለሆነ ነው? እግዚአብሔር ስለመረጣችሁ ነው። ጌታ ይባረክ። እኛ የ royal family ነን። አሜን። እግዚአብሔር king የሆነው እግዚአብሔር እሱ በሚያስተዳድረው መንግስት ውስጥ ቤተሰቦች ተደርገናል። ጌታ የተባረከ ይሁን። ተዋጅተናል፣ ልጆች ተደርገናል። ሰዎች በምድራዊ የ royal family እንኳን ይመካሉ፣ ይኮራሉ አይደል? እኔ የዚህ ዘር ነኝ፣ እኔ የእከሌ ዘር ነኝ ይላሉ። መጽሐፍ ቅዱስ ግን ሲናገር ስለ ክርስቲያኖች ከማይጠፋው ዘር ተወልዳችኋል ይላል። በምድር ላይ ያለ የትኛውም ዘር በክርስቶስ ካልሆነ የሚደመደመው በሞት ነው። መጨረሻው ሞት ነው። የትኛው ምናልባት በወርቅ ሊበሉ ይችላሉ፣ ከብልጽግናቸው የተነሳ በወርቅ በከበረ ነገር ኑሯቸውን ሊገፉ ይችላሉ። በክርስቶስ ካልሆኑ ግን የመጨረሻ ፍጻሜያቸው ሞትና የዘላለም ጥፋት ነው ነው የሚለው መጽሐፍ ቅዱስ። እኛ የተወለድንበት ግን የእግዚአብሔር ዘር፣ የእግዚአብሔር royal family የተደረግንበት ቤተሰብ ግን ፍጻሜው የዘላለም ሕይወት ነው። ፍጻሜው እግዚአብሔር ባዘጋጀው የክብር መንግስት ውስጥ ለዘላለም ከእግዚአብሔር ጋር መኖር ነው። ጌታ የተባረከ ይሁን። ስለዚህ ጳውሎስ ለኤፌሶን ምን ይላቸዋል? አጋጣሚ ሳይሆን ዓለም ሳይፈጠር በታቀደው የእግዚአብሔር እቅድ አማካኝነት ነው። ስለተመረጣችሁ ነው አሁን በሰማያዊ ስፍራ ላይ positionally, spiritually የተቀመጣችሁት። አሁን ከፍታ ላይ ያላችሁት በእግዚአብሔር የዘላለም ሐሳብ ይሄ ነገር ይሆን ዘንድ እግዚአብሔር ስላቀደ ነው ነው የሚላቸው። ይሄ ብቻ አይደለም። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወስኖን ነው። ጌታ ይባረክ። አስቀድሞ ምን ብሎን ነው? ወስኖን ነው። የእግዚአብሔር አሰራር ድንቅ ነው። ድንገት አይደለም ነገሮችን እግዚአብሔር የሚያደርገው። በዘላለም ሐሳብ ውስጥ ነው ሁሉም በጊዜውና በሰዓቱ ወደ መታየት የሚያመጣው። እግዚአብሔር በእቅዱ ነው ነገሮች የሚያደርገው። ትልቁ ግን እኔ ልናገርበት የምፈልገው ዛሬ ሐሳብ ምንድን ነው? ስላለፈውና ስለተፈጸመው አሁን እየነገርኳችሁ ስላለው አይደለም። እግዚአብሔር ያ ዓለም ሳይፈጠር በፊት በክርስቶስ ኢየሱስ አቅዶ ልጆች እንሆን ዘንድ እድል የሰጠን እግዚአብሔር ከፊት ለፊት ደግሞ አንድ ያቀደው የመጨረሻ እግዚአብሔር የሚያየው ግብ አለ። ይሄ ደግሞ ምንድን ነው? በሰማይና በምድር ያለውን ሁሉ በክርስቶስ መጠቅለል ነው። ጌታ የተባረከ። እንደ ክርስቲያን ይሄ የእግዚአብሔር የመጨረሻ ግብ ገብቶን ልናመልከው፣ የእግዚአብሔር የመጨረሻ ግብ ገብቶን ልናገለግለው፣ የእግዚአብሔር የመጨረሻ ግብ ገብቶን እግዚአብሔር እኔ በምሰራበት ቀን እናንተ ገንዘቦቼ ትሆናላችሁ ብሎ በቃሉ እንደተናገረ የእርሱ መጠቀሚያዎች፣ የእርሱ ገንዘቦች፣ እርሱ የሚያተርፍባቸው ልንሆን ይገባናል። ጌታ የተባረከ ይሁን። ግን ይሄ ነገር በሕይወታችን አከናውነን ልናልፍ የምንችለው እግዚአብሔር ምንድን ነው ያሰበው? እግዚአብሔር ምንድን ነው ዓላማው? የመጨረሻ ግቡ ምንድን ነው የሚለው ማወቅ important ነው። ጌታ ይባረክ። እግዚአብሔር ምንም ሌላ ዓላማ የለውም። ዓላማው ሁሉን በሰማይና በምድር ያለውን በክርስቶስ መጠቅለል ነው። ለዚህ ነው ዳዊት በመዝሙር ውስጥ ሆኖ በመንፈስ እንደዚህ አለ፣ ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው አለ። ጌታ ይባረክ። ኢየሱስ ክርስቶስ በምድር ላይ በመጣ ጊዜ አይደል ሞትን ድል ነስቷል። መጽሐፍ ቅዱስ ሲናገር የሲኦልን መክፈቻ በእጆቹ አድርጓል ይላል። ሰይጣን አሸንፎታል በሞቱ። ነገር ግን ክርስቶስ ኢየሱስ ዳዊት እንዳለው ለአንዴና ለመጨረሻ ጊዜ በመላእክት አለቃ ታጅቦ በመለከት ድምፅ ከመላእክት ጋር ሆኖ ከቅዱሳኑ ጋር መጥቶ ለዘለዓለም በእግዚአብሔር የዘላለም ሐሳብ ሁሉን እስኪጠቀልል ድረስ አሁን በግርማው ቀኝ ተቀምጦ ነው ያለው። አሜን። ኢየሱስ ክርስቶስ በእግዚአብሔር የዘላለም ሐሳብ አማካኝነት ሁሉን እስኪጠቀልል ድረስ መጽሐፍ ቅዱስ ይሆናሉ ብሎ ያስቀመጣቸው ነገሮች አሉ። ምንድን ነው የሚሆነው? ከዛ በፊት ምን ይለናል መጽሐፍ ቅዱስ? ማቴዎስ 24 ጋር ወስዳችኋለሁ። ከመጠቅለሉ በፊት፣ በዘመን ፍጻሜ እግዚአብሔር ሁሉን ከመጠቅለሉ በፊት ወደ ፍጻሜ መድረሱን የሚያሳዩ ምልክቶችን ጌታችን ኢየሱስ ክርስቶስ ራሱ ለደቀ መዛሙርት የተናገረበት ስፍራ ነው። ማቴዎስ ምዕራፍ 24። ቁጥር 3 ጀምሮ እንደዚህ ይላል። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው፣ ንገረን፣ ይሄ መቼ ይሆናል?
የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው አሉት ይላል። እንግዲህ ምን ብያቸዋለሁ? የዓለም መጨረሻ የእግዚአብሔር ግብ ሁሉን በክርስቶስ መጠቅለል ነው። ግን ከመጠቅለሉ በፊት ሊሆኑ የሚገባቸው ግድ በእግዚአብሔር ሐሳብ ውስጥ፣ በእግዚአብሔር የዘላለም እቅድ ውስጥ የታዩ እውነቶችን ነው እዚህ ጋር መጽሐፍ ቅዱሳችን የሚናገረው። እንግዲህ ይሄ እንዳነበብኩት ቃሉን ጥያቄ ነው። ከማን የመጣ? ከደቀ መዛሙርት። ጌታችን ኢየሱስ ክርስቶስ በምድር ላይ ያለ በእነሱ ልብ ውስጥ እዛ ጋር የሆነው ካለው ነገር ባሻገር የዘመን ፍጻሜ ምን ሊሆን እንደሚችል ጥያቄ ተፈጥሮ ነበር። ስለዚህ ይሄንን መልስ ጌታ ሳይለያቸው፣ ጌታ ሳይሄድ ሲጠይቁት ነው የምናየው። ኢየሱስም መልሶ እንዲህ አላቸው ይላል፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ምንድን ነው? ገና ነው። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። ረሃብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድላችኋል። ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። እንግዲህ አሁን አንድ በአንድ ጌታ መጨረሻው ከመምጣቱ በፊት የሚሆኑትን ነገር ነው የሚነግራቸው። ምንድን ነው የሚላቸው? አይደል? ጦርነት ይሆናል። ሐሰተኛ ነቢያቶች፣ ሐሰተኛ ክርስቶሶች፣ ሐሰተኛ አስተማሪዎች ይነሳሉ። ስለ ስሜ የተጠላችሁ ትሆናላችሁ፣ ይገድሏችኋል፣ አሳልፈው ይሰጧችኋል ብሎ የክርስቶስ የመጨረሻው ይሄ በእግዚአብሔር ሐሳብ ውስጥ የታየው ሁሉን የመጠቅለል ስራ ከመፈጸሙ በፊት እነዚህ ነገሮች ሊሆኑ ግድ ናቸው። ስለዚህ ጀነሬሽኑ እግዚአብሔር ጠል፣ ጽድቅ ጠል፣ የእግዚአብሔር የሆኑትን ጠል የሆነ ትውልድ እየበዛ ይሄዳል በዘመን ፍጻሜ ነው። ስለዚህ ክርስቲያን የዓለምን approval ለማግኘት መድከም የለበትም። ገብቷችኋል? ክርስቲያን ተቀባይነትን ለማግኘት ከዓለም መወደድን ለማትረፍ መድከም የለበትም። እንደምንጠላ የእግዚአብሔር ቃል ይናገራል። በትክክል ሰው በክርስቶስ ውስጥ ካለ በክርስቶስ ባልሆኑት ዘንድ ምን የሚል ነው? የሚጠላ፣ የማይወደድ፣ አሳልፎ የሚሰጥ እንደሆነ ነው መጽሐፍ ቅዱስ ቢናገር። ሌላ አይደለም። ህዝብ ደግሞ በህዝብ ላይ ይነሳል። አንዱ ህዝብ በሌላው ህዝብ ላይ ይነሳል። አንዱ ሀገር በሌላው ሀገር ላይ ይነሳል። እነዚህ ሁሉ ክርስቶስ ሁሉን ከመጠቅለሉ በፊት ሊሆኑ ምንድን ነው? ግድ ነው። ጌታ ተናግሯል። ሊሆኑ ግድ ነው። በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜም መጨረሻው ይመጣል ይላል። ክብር ለእግዚአብሔር ነው። ደስ የሚለው ምንድን ነው? አመፃውም እየጨመረ፣ ጥላቻውም እየጨመረ፣ ክፋቱም እየጨመረ፣ at the same time ደግሞ የሚያድነው ወንጌል በዓለም ሁሉ ምን ይላል? ይሰበካል። ክብር ለእግዚአብሔር ይሁን። ይሄንን የሚያድነውን ወንጌል ሰምተው ብዙዎች ያመልጣሉ፣ ብዙዎች ወደ ጎተራው ይጨመራሉ። ክብር ለእግዚአብሔር ይሁን። ስለዚህ ክርስቶስ ሁሉን ከመጠቅለሉ በፊት እነዚህ ነገሮች እንደሚሆኑ ማወቅ በጣም አስፈላጊ። ጌታ አስቀድሞ በቃሉ በኩል ያስቀመጠልን እንዳንናወጥ ነው። ማለት ምልክቱ ገብቶን የእርሱ መምጣት በእግዚአብሔር ሐሳብ ውስጥ የታቀደው ክርስቶስ ሁሉን መጠቅለሉ እየቀረበ እንደሆነ እንድናስተውል፣ በዛ እንድንጽናና፣ በዛ እንድንበረታ ነው። ክብር ለእግዚአብሔር ነው። ይቀጥልና ኢየሱስ እንደዚህ ይላል፣ እንግዲህ በነቢዩ በዳንኤል የተባለውን የጥፋትን ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉት ወደ ተራሮች ይሽሹ፣ በሰገነት ያለ በቤቱ ያለውን ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ። በዚያች ወራት ለእርጉዞችና ለሚያጠቡ ወየውላቸው። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናል። እነዚያ ቀኖችስ ባያጥሩ ሥጋ የለበሰ ሁሉ ባልዳነ ነበር። ነገር ግን እነዚያ ቀኖች ስለተመረጡት ሰዎች ያጥራሉ። በዚያን ጊዜም ማንም እነሆ ክርስቶስ ከዚህ አለ ወይም ከዚያ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶች፣ ሐሰተኞች ነቢያት ይነሳሉ። ቢቻላቸው የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። እነሆ አስቀድሜ ነገርኳችሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናል። በድን ወዳለበት በዚያ አሞራዎች ይሰበሰባሉ ይላል። ክብር ለጌታ ይሁን። እንግዲህ ኢየሱስ የሚለው ምንድን ነው? ያ የእግዚአብሔር የመጨረሻው ነገር ከመፈጸሙ በፊት ምድር አይታ ማታውቀው አይደል? የመከራ ቀን፣ የጭንቅ ቀን። By the way ይሄንን ሐሳብ መጽሐፍ ቅዱስ በተለያየ ስፍራ ላይ ያ ቀን እያለ ስለዚህ ቀን ይናገራል። ተሰሎንቄን ብታነቡት ይሄንን ሐሳብ የሚደግፍ ሌላ የእግዚአብሔርን ሐሳብ እናገኛለን። ዮሐንስ ራእይን ብናነብ ክርስቶስ ለመጨረሻ ጊዜ ሁሉን ከመጠቅለሉ በፊት አሁን በስውር እየሰራ ያለው ሰይጣን በግልጥ የሚሰራበት ዘመን እንደሚመጣ ይናገራል። By the way በጣም እኛ የቀረብን ትውልዶች ነን ለዛ ነገር። July ላይ አሜሪካ በነበርኩ ጊዜ ሁለት ማለት ባልና ሚስቶች እዛ ቅዱሳን የሆኑ ጋር ጊዜ አሳልፍ ነበርና አንድ ነገር ይለኝ ነበር አባትየው። ምን አለኝ? በጣም አሁን ጭንቅ የሆነብኝ አለኝ፣ ልጆቼ ትምህርት ጨርሰው በሆነ ሙያ ወይም በሆነ ዩኒቨርሲቲ፣ top ዩኒቨርሲቲ ገብተው መመረቃቸው አይደለም የሚያስጨንቀኝ አለኝ። ትንንሽ ልጆች አሉት። አሁን የሚያስጨንቀኝ እግዚአብሔርን የሚያውቁ ነው የሚሆኑት አይደለም የሚል ነው። ለምን አለኝ፣ ልጄ ትምህርት ቤት ውስጥ ሕፃን ነው፣ የ4 ዓመት እንደዚህ "Oh my God" እያለ ይላላል እና ጠርተው አናገሩታል። ይሄ "Oh my God" የምትለው ነገር ሌሎችን offend ስለሚያደርግ፣ ስለሚረብሽ እዚህ እንዳትል፣ እቤት ብቻ በል። ይህንን ነገር ማነሳላችሁ ለምንድን ነው? ሰይጣን በሚገርም ሁኔታ እግዚአብሔርን ከሁሉ ነገር ውስጥ ለማስወጣት እየተጋ ያለበት ነው። Government ን ይጠቀማል፣ system ኡን ይጠቀማል። በሰብአዊ መብት ስም፣ የሌላውን offend አታርግ በሚል ስም እየተጋ ያለበት ዘመን ላይ ነው ያለ። ይሄ ብቻ አይደለም። እዛ state ውስጥ አሁን ምን ሕግ ወጥቷል አሉኝ። በጣም shock ያደረገኝ ህፃናት የሚወለዱ ልጆችን ሴቷን ሴት ብላችሁ እንዳትነግሯቸው፣ ወንዱን ወንድ አትበሏቸው፣ ሲያድጉ ይወስኑ፣ ጾታቸውን ይምረጡ። እና ወላጅ ልጁን ሴቷን ሴት እያለ እንዳያሳድግ ማለት ነው። ወንዱን ወንድ ነህ አንተ እንዳይለው ሕግ እስከ ማውጣት እየተደረሰ ነው ያለው።
ሲያድጉ ይምረጡ። ወንዱም ሲያድግ ኖ እኔ ሴት ነኝ ካለ ይችላል ማለት ነው በሕጉ መሰረት። ስለዚህ ምንድን ነው ይሄንን ነገር ማመጣላችሁ? ትውልዱ አሁን ያለንበት ዘመን በከፍተኛ ሁኔታ በስውር እየሰራ ያለው የጥፋት ርኩሰት አሁን ምልክቶች እየታዩ ነው። ማለት መጽሐፍ ቅዱስ ሲናገር አሁን ከልካይ ስላለ ነው ይላል። በስውር የሚሰራው ከልካዩ መንፈስ ቅዱስ ነው። ቤተ ክርስቲያን ጋር ሆኖ መንፈስ ቅዱስ እየሰራ ስላለ በግልጥ ወጥቶ ሰይጣን እኔ አሁን ክርስቶስ ነኝ፣ ከዛሬ ጀምሮ ሁላችሁም እኔን አምልኩ አሁን ሊል አይችልም። ለምን? መንፈስ ቅዱስ አለ፣ ቤተ ክርስቲያን አለች። ግን አሁን በስውር በተለያየ መንገድ በሲስተም ውስጥ እየሰራ ነው ያለው። ስለዚህ ምልክቱን እንድናስተውል ነው ይህንን ነገር ያመጣሁላችሁ። ወደዛ እየቀረብን ያለን ትውልዶች ነን እኛ። ግን የምስራቹ ምንድን ነው? ድንገት የሆነ ነገር መጥቶ ሰርፕራይዝ የምንሆን ግን ትውልዶች አይደለንም። እግዚአብሔር በቃል ውስጥ እናውቅ ዘንድ ሁሉ ምን ብሎልናል? አስቀምጦልናል። ጌታ ይባረክ። አሜን። ስለዚህ ከአመፃ ብዛት የተነሳ አንዱ ምልክት ምንድነው? ፍቅር ይቀዘቅዛል በመጨረሻው ዘመን። ግን አንድ ትልቅ ቁም ነገር ጌታ እዚህ ጋር የተናገረው ምንድን ነው? ክርስቶስ በዚህ አለ ቢሏችሁ ወይም በዛ አለ ቢሏችሁ አትሂዱ። የእርሱ መምጣት ምንድን ነው አይደል? መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ እንዲሁ ይሆናል። ማለት የጌታ መምጣት በድብቅ አይደለም፣ የሆነ ሰፈር አይደለም የሚመጣው። ኢየሱስ ጌታ ነው። በግልጥ ነው የሚመጣው። አሜን። ዮሐንስ ሲናገር በመለከት ድምፅ ነው የሚመጣው። ኢየሱስ ጌታ ነው። እንደውም ቀጥሎ 29 እና እስከ 30 ላንብብላችሁ ስለ መምጣቱ። ከዚያችም ወራት መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃይላት ይናወጣሉ። በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻው ከአራቱም ነፋሳት ለእርሱ የተመረጡትን ይሰበስባሉ ይላል። ክብር ለጌታ ይሁን። ክርስቶስ ውስጥ ካለን ደስ ይበለን። የኛ የመጨረሻ ፍጻሜያችን በክርስቶስ ውስጥ ለዘላለም መኖር ስለሆነ፣ አሜን። በክርስቶስ ውስጥ ካልሆንን ግን ሜክ ሹር እናድርግ በክርስቶስ ውስጥ መሆናችንን። ጌታ የተባረከ ይሁን። ለምን? ከዛ መከራ በኋላ፣ ከዛ ጥፋት በኋላ ሁሉን ከመጠቅለሉ በፊት መላእክቱን ልኮ ለእርሱ የተመረጡትን ከአራቱ ማዕዘናት ምን ያደርጋቸዋል ይላል? ይሰበስባቸዋል ይላል። ክብር ለጌታ ይሁን። ስለዚህ ቅድም እንዳልኳችሁ እግዚአብሔር እስከ ዛሬ የሆኑትን ነገሮች እያቀደ በዘላለም ሐሳብ ውስጥ እንዳደረገ አሁን ደግሞ ትልቅ እቅድ አለው ከፊታችን። እርሱም በክርስቶስ ሁሉን መጠቅለል ነው። ዛሬ ሰይጣን የቱንም ያህል ይሞክር፣ የቱንም ያህል ገቨርንመንቱን ሲስተሙን ሁሉ በሱ እጅ ያርግ፣ መጨረሻው በእሳት ባህር መጣል። እግዚአብሔር የፊልሙን ፍጻሜ ለእኛ ነግሮናል። አሜን። መጨረሻ ላይ የሚጠናቀቀው ሁሉ በክርስቶስ በመጠቅለል ነው። ኢየሱስ ጌታ ነው። አሜን። ደስ ይበለን በዚህ እውነት። ድሉ በስተመጨረሻ የእግዚአብሔር ነው። ድሉ በስተመጨረሻ የክርስቶስ ነው። ስለዚህ በጌታችን ነገሮች ሁሉ ስለሚጠቀልሉ በዚህ ደስ ይበለን፣ በዚህ እውነት እንጽናና። ይሄንን እውነት እያሰብን እግዚአብሔር ለሌሎች ወንጌል መድረስ አንዱ ምልክት ነው ብሎ ጌታ እንደተናገረ የእግዚአብሔር መጠቀሚያዎች እንሆን። አሜን። እኛንም ገንዘቦቹ ሊያደርገን ስለጠራን ማለት ነው ጌታ። ክብር ለኢየሱስ ይሁን። ሌላ ስለ መጨረሻው ዘመን ሐዋርያው ጳውሎስ ለጢሞቴዎስ የጻፈውን ደብዳቤ አነብና እዛ ላይ ያሉትን ሐሳቦች አይተን በጌታ ፊት ጊዜ እንወስዳለን፣ እንጸልያለን። እስኪ ሁለተኛ ጢሞቴዎስ ምዕራፍ 3 ጋር እወስዳችኋለሁ። Surprise እንዳንሆን እግዚአብሔር ሁሉን አስቀምጦታል። እንደዚህ ይላል፣ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ፣ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክተኞች። ልጠብቃችሁ ካላወጣችሁ። ሁለተኛ ጢሞቴዎስ ምዕራፍ 3 ያልኩት ከቁጥር 1 ጀምሮ። አገኛችሁት? እሺ፣ አነበዋለሁ ደግሜ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞት የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከእነዚህ ዘንድ ናቸው። ኢያኔስ እና ኢያንበሬስ ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነት የተጣሉ ሰዎች ሆነው እውነትን ይቃወማሉ። ዳሩ ግን የእነዚያ ሞኝነት ደግሞ ግልጥ እንደሆነ ሞኝነታቸው ለሁሉ ይገለጣልና ከፊት ይልቅ አይቀናላቸውም እያለ ይናገራል። እንግዲህ ይሄ ክፍል በእግዚአብሔር መንፈስ ውስጥ ሆኖ ሐዋርያው ጳውሎስ ወጣት ለሆነው ለጢሞቴዎስ የጻፈለት ደብዳቤ ነው እና ለጢሞቴዎስ የሚመክረው ምንድን ነው? በመጨረሻ ዘመን ላይ የዘመኑ መልክ ምን አይነት ነው የሚለው ነው የሚያሳይ። የዘመኑ መልክ አይደል? በቃ ችኩሎች የሚበዙበት፣ ውል አፍራሾች የሚበዙበት፣ ጨካኞች የሚበዙበት፣ ከዳተኞች የሚበዙበት፣ ተድላን የሚወዱ የሚበዙበት፣ የአምልኮ መልክ ያላቸው ግን የእግዚአብሔርን ኃይል የካዱ የሚበዙበት ዘመን ነው ያ የመጨረሻው ዘመን ብሎ ይነግረዋል። ስለዚህ እነዚህ ምልክቶች ለእኛ የተጻፉልን ዘመኑን ምን እንድንል ነው? እንድንለየው ነው። ጌታ ይባረክ። የት ጋ ነው ያለው ዘመኑ ካልን መጽሐፍ ቅዱስ መስታወት ነው፣ ያሳየናል። ጌታ ይባረክ። ስለዚህ አውቀን አንደኛ ራሳችንን ከእነዚህ ነገሮች እንድንጠብቅም ይረዳናል። Really የትንቢቱ የዘመኑ ምልክት በእኔ ዘንድ አለ ብለን check አድርገን ወደ እግዚአብሔር ሐሳብ እንድንመለስም የእግዚአብሔር ቃል አይደል እንደዚህም ይሰራል፣ እንደዚያም ይሰራል። ጌታ ይባረክ። ስለዚህ ዘመኑን እንድናውቅ ያደርገናል። ራሳችንን እንድንመረምር ያደርገናል። ወደ እግዚአብሔር ሐሳብ እንድንመለስም ያደርገናል። ጌታ የተባረከ ይሁን። ስለዚህ ክርስቶስ ለአንዴና ለመጨረሻ ጊዜ ሁሉን ከመጠቅለሉ በፊት እነዚህ ሊሆኑ ግድ ነው። ስለዚህ don't be surprised። ጭካኔ ስታዩ surprise አትሁኑ። የእግዚአብሔር ቃል ብሎታል። ክፋትን ስታዩ አይግረማችሁ። የዘመኑ ምልክት ነው። የፍጻሜው የመጨረሻው ቀን ምንድን ነው? ምልክት ነው። ይልቅስ ምን አለው ጳውሎስ ለጢሞቴዎስ? አንተ ግን አለው፣ ወረድ ብላችሁ ስታነቡት፣ አካሄዴንና ትምህርቴን ተከተልክ ይለዋል። ምን ማለቱ ነው? አንተ ግን ከዚህ ተቃራኒ ነው የሄድከው ይለዋል። ጌታ ይባረክ። ለእኛም እንደዚህ ይሆንልን። አሜን። አመፃው ሲበዛ፣ ጥላቻው ሲበዛ፣ ክደቱ ሲበዛ፣ ክፋቱ ሲበዛ በፍቅር እንድንገለጥ፣ አሜን።
መልክ ያላቸው ሳይሆን እውነተኛ የእግዚአብሔርን ኃይል ሳይክዱ የሚያመልኩ ትውልዶች በመሆን እንድንገለጥ እግዚአብሔር ይርዳን። ጌታ የተባረከ ይሁን። ግን በዋናነት ዛሬ እግዚአብሔር በልባችን ሊያስቀምጥ የሚፈልገው እውነት ምንድን ነው? በስተመጨረሻ የእግዚአብሔር ግብ ሁሉን በክርስቶስ መጠቅለል ነው። ይሄና ይሄ ብቻ ነው የእግዚአብሔር እቅድ። ሌላ ፕሮግራም የለውም። ሁሉን በክርስቶስ መጠቅለል ነው። ጌታ የተባረከ ይሁን። ከመጸለያችን በፊት አንድ ቃል ላንብብላችሁና እንጸልያለን። ዮሐንስ ራእይ ምዕራፍ 1 ላይ ከ1 ጀምሮ ያለውን ፈጠን ብዬ እስከ 8 አነበውና እንጸልያለን። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድርም ነገሥታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደን ከኃጢአታችንም በደሙ ላጠበን መንግሥትም ለአምላኩና ለአባቱም ካህናት እንድንሆን ላደረገን ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ክብር ለእግዚአብሔር ይሁን። አዎን አሜን። የወጉት፣ አሁንም እየተቃወሙት ያሉት፣ እየወጉት ያሉት፣ እያሳደዱት ያሉት ሁሉ ወደዱም ጠሉም ኢየሱስ ይመጣል። አሜን። ያለውና የነበረው ወደፊትም የሚመጣውን እርሱን እናመልካለን። ክብር ለጌታ ይሁን። እኛ ዋይ ዋይ ከሚሉት ወገን አይደለንም፣ እልል ከሚሉት ወገን ነን። በደስታ መሲሁን፣ በደስታ አዳኛችንን ከምንቀበሉት ወገን ነን። ጌታ የተባረከ ይሁን። ዛሬ ወዳችሁ ስለምትሰግዱለት ደስ ይበላችሁ። ነገ ግን ያ ቀን ሲመጣ ግን ምላስ ሁሉ ወዶ ብቻ አይደለም በግድም ኢየሱስ ጌታ ነው ይላል። መጽሐፍ ቅዱስ ሲናገር ጉልበት ሁሉ ምን ይላል ይላል? ይንበረከካል ይላል። ኢየሱስ ጌታ ነው። እኛ ግን ወደን እንንበረከክለታለን። ወደን ኢየሱስ ጌታ ነው እንላለን። ወደን እናመልከዋለን። ስለዚህ ዛሬ ይሄንን እንደ ስንቅ ይዛችሁ ውጡ። ሁሉ የሚጠቀለለው በማን ነው? በክርስቶስ ነው። ጌታ የተባረከ ይሁን። ሌላ surprise የሚያደርገን ነገር ከፊታችን የለም። እውነቱን እግዚአብሔር በቃል ውስጥ አስቀምጦልናል። ክብር ለጌታ ይሁን። እንጸልያለን በጌታ ፊት።